ድሬቲዩብ ሚዲያ በጥር 8 2011 ዓ.ም በዕለተ ረቡዕ ከተሰሙ አበይት ወሬዎች መካከል አንዱን ይዞላችሁ ቀርቧል። ከዜናው ጋር ሺ ወንዙ መላኩ ነኝ። የአማራና ትግራይ ክልል አመራሮች ተባብረው ለመስራት ቃል ገቡ። የኢትዮጵያ ሃይማኖቶች ጉባኤ ህብረትና የአገር ሽማግሌዎች በተገኙበት የተካሄደ ስነ ስርዓት ላይ የአማራና የትግራይ ክልል መሪዎች ለህዝቦቻቸው ሰላምና መረጋጋት ተግተው እንደሚሰሩ ቃል ገብተዋል። ትላንት ማምሻውን በሂልተን ሆቴል በተካሄደ በዚህ ስነ ስርዓት ላይ ሁለቱ አመራሮች የገቡት ቃል እንደ ፊርማቸው እንደሚቆጠርም ገልጸዋል። ከዚህ ቀደም የሃይማኖት አባቶች በሁለቱ ክልሎች ተዘዋውረው ህዝቡን በማነጋገር በህዝቦች መካከል ምንም ችግር እንደሌለና ሰላም ወዳድ መሆናቸውን ጠቁመዋል። የፖለቲካ መሪዎች ሰላምን በመፍጠር በኩል ክፍተት እንዳለባቸው ህዝቡ በመግለጹ ይሄ መርሃ ግብር ሊዘጋጅ መቻሉም ተገልጿል። በዚህ ወቅት የአማራ ክልል ርዕሰ መስተዳድር አቶ ገዱ አንዳርጋቸው እንደተናገሩት ሁለቱ ህዝቦች የጋራ ባህል፣ ወግና እሴት ያላቸው መሆኑን አንስተው ማንኛውም ችግር በሰላማዊ መንገድ እንዲፈታ ይሰራል ብለዋል። የትግራይ ክልል ምክትል ርዕሰ መስተዳድር ዶክተር ደብረጽዮን ገብረ ሚካኤል በበኩላቸው የፖለቲካ አመራሮች ያልሰሩትን የአገር ሽማግሌዎችና የሃይማኖት አባታቸው በመስራታቸው ምስጋና አቅርበው የሁለቱ ክልል ህዝቦች መልካም እሴቶቻቸውን ጠብቀው እንዲቀጥሉ ለማድረግ ተግተው እንደሚሰሩ አረጋግጠዋል ሲል የዘገበው የኢትዮጵያ ዜና አገልግሎት ነው።